ውሾች የሰው ልጅ ታማኝ ጓደኞች እንደመሆናቸው መጠን አንዳንድ አሳዳጊዎች ቁጡ አድርገው ሲያሳድጓቸው ይስተዋላል። በዚህ ቪዲዮ 10 በጣም አደገኛ ብለን የያዝናቸውን የውሻ breed ኦች እናያለን። ከመጀመሪያችን በፊት ይህን የመሳሰሉ ቪዲዮ እንዳያመልጣችሁ subscribe እና የደወል ምልክቷን በመጫን ይከታተሉ። 10ኛ፣ ሮትዋይለር። ተለቅ ያለ ሰውነት ያላቸው ሲሆን ወንዱ ሮትዋይለር እስከ 60 ኪሎ ግራም ሊመዝን ይችላል። ንክሻቸውም የ328 ፓውንድ የንክሻ ኃይል ሲኖራቸው ከ pitbull እና ከ German Shepherd የበለጠ የንክሻ ኃይል አላቸው። በአሜሪካ አንዳንድ ግዛቶች ይህን ውሻ መያዝ የተከለከለ ነው። ዘጠነኛ፣ American Bulldog። ቁጡ ባይሆኑም ሰውነታቸው በጡንቻ የፈረጠሙ ስለሆኑ ሲታዩ ሊያስፈሩ ይችላሉ። ቢሆንም ግን ሰዎች እንደሚያሳድጓቸው አስተዳደግ ባህሪያቸውም ይለያያል። የሚያውቁት ሰው ባለቤቶቻቸውን እያስፈራራ እንደሆነ ከተሰማቸው ያለምንም ማመንታት ጥቃት ይሰነዝራሉ። American Bulldog ከነሱ አነስ ያለ እንስሳት እንደ ድመት፣ ጥንቸል የመሳሰሉት ጋር ተስማምተው መኖር ያቅታቸዋል ከልጅነታቸው አብረው ካላደጉ በስተቀር። ስምንተኛ፣ Dogo Argentino። ከሰዎች ጋር አሪፍ ግንኙነት ያላቸው ሲሆን ከትናንሽ እንስሳትም ጋር መኖር ይችላሉ። የቤተሰብ ውሾች ሲሆኑ አደጋ ላይ ያሉ ከመሰላቸው ባህሪያቸው በቅጽበት ይቀየራል። Dogo Argentino በዩናይትድ ኪንግደም እና በአውስትራሊያ የተከለከለ ነው። በብዛት የቴክሳስ ገበሬዎች ይህንን የውሻ ዝርያ ይመርጡታል። ጎበዝ አዳኝ እንደሆነም ይመሰክሩለታል። ሰባተኛ፣ Presa Canario። ከ50 እስከ 60 ኪሎ ግራም የሚመዝኑት እነዚህ ዝርያዎች ከህፃንነታቸው ጀምሮ በትክክል ካልሰለጠኑ ቁጡ ሆነው ሊያድጉ ይችላሉ። ሪፖርት እንደሚያሳየው 46 የሚሆኑ ህጻናት ላይ ጥቃት አድርሰዋል። 111 የሚሆኑ አጠቃላይ በእነዚህ ዝርያዎች ምክንያት የደረሰም ጥቃት ተመዝግቧል። Presa Canario በብዛት ከብቶችን ከተኩላዎች እንዲጠብቁላቸውም ይመርጧቸዋል። ስድስተኛ፣ Caucasian Shepherd። በጣም ግዙፍ ከመሆናቸው የተነሳ አንዴ ማጥቃት ከጀመሩ ባለቤቶቻቸው እንኳን ሊያስቆሟቸው አይችሉም። በተለይ ወደ ቤታቸው ለመግባት የሚሞክሩ የማያውቋቸው ሰዎች ላይ ጉዳት ሊያደርሱ ይችላሉ። Caucasian Shepherd ከተወለዱ በኋላ ያሉት የመጀመሪያ ወራቶችን መሰልጠን አለባቸው። ካደጉ በኋላ ማሰልጠን ስለሚያስቸግሩ ከልጅነታቸው ጀምሮ እንዲሰለጥኑ ይመከራል። አምስተኛ፣ Tosa Inu። ይህ የውሻ ዝርያ ለመጀመሪያ ጊዜ በጃፓን ውስጥ ነበር የተዳቀለው። ዓለም ላይም በቁጥር ትንሽ እንደሆኑ ይነገራል። ጃፓን ውስጥ ለመጀመሪያ ጊዜ ይህን የውሻ ዝርያ ሲያዳቅሉት ለውሾች ድብድብ እንዲመች አድርገው ነበር። በአማካይ ከ80 እስከ 100 ኪሎ ግራም ድረስ ሊመዝን ይችላል። Tosa Inu በዩናይትድ ኪንግደም ውስጥ የተከለከለ የውሻ ዝርያ ነው። አራተኛ፣ Pitbull Terrier። በአሜሪካ ውስጥ ኃይለኛ ከሚባሉት ውሾች አንደኛው pitbull ሲሆን ከሁሉም ውሻ ለየት የሚያደርጋቸው ለረጅም ጊዜ በጥርሳቸው በመንከስ ሊያቆዩ ይችላሉ። በአሜሪካ ብቻ 26 የሚሆኑ በ pitbull ተነክሰው ሕይወታቸውን ያጡ ዜጎች አሉ። ሰዎች በብዛት የዚህን የውሻ ዝርያ ቁጡነቱን ይወዱለታል። ሲያሳድጉትም ቁጡ አድርገው ማሳደግን ይመርጣሉ። ቢሆንም ግን ጥሩ አሳዳጊ ከገጠማቸው ቤተሰቡን የሚጠብቅ ታማኝ ጓደኛ ይሆናሉ። ሶስተኛ፣ Fila Brasileiro። ከስሙ እንደምትረዱት ብራዚል ውስጥ ነው ለመጀመሪያ ጊዜ የተዳቀለው። በብዛት ለፖሊሶች አደንዛዥ እጽ፣ ቦምብ፣ የጦር መሳሪያዎችን ለመፈለግ ይጠቀሙባቸዋል። ይህንን የውሻ ዝርያ ያገኙት English Mastiff Dog ን ከ bulldog ጋር በማዳቀል ነው። Fila Brasileiro ጃጓር እና ፑማ የመሳሰሉትን የዱር እንስሳቶችን ለማደንም ይረዳሉ።
ሁለተኛ፣ Wolf hybrid። ይህ ዝርያ ብዙ ሀገር ውስጥ የተከለከለ ነው። ምክንያቱም ይህ የውሻ ዝርያ የተገኘው German Shepherd ከ South America ው grey wolf ጋር በማዳቀል ስለሆነ የባህሪ መለዋወጦች ይስተዋሉበታል። አንዳንዴ ሲያዳቅሏቸው የ wolf ኡ gene ካመዘነ ለባለቤቶቻቸው እንኳን አስቸጋሪ ይሆናሉ። በጣም ፈጣን ጥቃትን በመሰንዘር ይታወቃሉ። አንደኛ፣ ዶበርማን። በአሁኑ ሰዓት ከፖሊስ ስራ ጀምሮ በጦርነት ላይም የተጎዱ ወታደሮችን በማዳን ይታወቃሉ። ዶበርማን እዚህ ዝርዝር ላይ አንደኛ የተቀመጠበት በጣም ብዙ ምክንያቶች አሉ። ንክሻቸው 305 ፓውንድ የሚያክል ኃይል አለው። ዶበርማን በውስጣቸው ምንም አይነት ፍርሃት የማይታይባቸውና ሌሎች ውሾች ላይ የበላይ ለመሆንም ይሞክራሉ። ከዚህ በፊት ውሻ አሳድጎ የማያውቅ ሰው ዶበርማን ባያሳድግ ይመረጣል። በየቀኑ ትኩረት የሚፈልጉ ውሾች እንደመሆናቸው መጠን በስነስርዓት ካላለማመዷቸው ቁጡና የማይታዘዙ ይሆናሉ። ባለቤቶቻቸውም ላይ የበላይ ለመሆን ሲሞክሩ ይታያል። ብዙ ሰዎች ስለዚህ ዝርያ ሳያጠኑ እያሳደጉ ቁጡና አልታዘዝ ሲሉ ውሻ ማቆያ ይወስዷቸዋል። ቢሆንም ግን በስነስርዓት ከሰለጠኑ ታማኝ ጓደኛና በህይወታቸው ባለቤቶቻቸውን ይጠብቋቸዋል። በቪዲዮ ላይ ተረስተዋል የምትሏቸውን comment section ላይ ያሳውቁን። ቪዲዮ ከተመቻችሁ like በማድረግ በየቀኑ የሚለቀቁ ቪዲዮዎች እንዳያመልጣችሁ subscribe እና የደወል ምልክቷን መጫን አትርሱ።